ምን አይነት ካሜራ መግዛት አለብኝ ብላችሁ ሁላችሁም search እያደረጋችሁ እንደሆነ ተስፋ አረጋለሁ። ለዛም ነው ይሄ ቪዲዮ ወደ እናንተ የመጣላችሁ። ዛሬ ምን አይነት ካሜራ መግዛት አለባችሁ የሚለውን በደንብ እናያለን። በዚህ ቪዲዮ መጨረሻ ምን አይነት ካሜራ መግዛት እንዳለባችሁ ወስናችሁ ትጨርሳላችሁ ማለት ነው። ምን አይነት ካሜራ መግዛት አለብን ከማለታችሁ በፊት ካሜራውን ለምን አይነት ስራ እንደምትፈልጉት መጀመሪያ ማሰብ አለባችሁ። ይህም ማለት ለ videography ነው፣ ለ photography፣ ይህንን መጀመሪያ ማወቅ አለባችሁ ማለት ነው። ምን አይነት ካሜራ መግዛት አለብኝ ብላችሁ search ስታደርጉ አብዛኛው የሚመጣላችሁ የውጮች ቪዲዮ እንግዲህ እነሱ ካሉበት ሀገር አንጻር ነው እየተሰራ ያለው። ለምሳሌ ይሄን ካሜራ ግዙ ወይ ይሄንን ካሜራ ግዙ እያሉ suggest ያደርጋሉ። ትክክል አይደሉም ሳይሆን እነሱ አገር ባለው በጀት አንጻር፣ ለምሳሌ እዛ ሀገር ካሜራ ርካሽ ነው፣ እነሱ ባሉበት የህይወት ስታንዳርድ ማለት ነው። ወደዚህ ሀገር ሲመጣ ግን ያ ካሜራ እጥፍ ሆኖ ስለሚመጣ ለጀማሪ ብለው ካሜራ suggest የሚያደርጉት ካሜራ እዚህ ሀገር ሲመጣ ውድ ስለሚሆን ጀማሪ የሆናችሁ እሱን ለመግዛት አትችሉም ማለት ነው። እንግዲህ አብዛኛውን ጊዜ ከውጭ የሚመጡ ካሜራዎች እዚህ እኛ ሀገር ውስጥ ሲገቡ price ኣቸው double ይሆናል ማለት ነው። ይሄ በምክንያት ነው፣ በቀረጥ በተለያዩ ነገሮች double ይሆናል። ስለዚህ እዛ ለጀማሪዎች ይሄን ካሜራ ግዙ ብለው suggest የሚያደርጓችሁ ካሜራዎች እዚህ ሀገር ከሚመጡት ከ professional ካሜራዎች ጋር ተመሳሳይ ስለሚሆኑ professional ካሜራ ብትገዙ ይመረጣል ማለት ነው። አብዛኛውን በቲክቶክ እንግዲህ የሚመጣልኝ ጥያቄ ካነን ብገዛ ይሻላል ወይስ ሶኒ ካሜራ ብገዛ ይሻላል የሚሉ ጥያቄዎችን በደንብ አይቻለሁ ማለት ነው። አብዛኛው ሰው ጋር ስትሄዱ ወይ ደግሞ pro የሆኑ ሰዎች የሚሰሯቸው ካሜራዎች ይሄ ነው ይሄ ነው ማለት አልችልም። ምክንያቱም ሁሉም የየራሱ የሆነ taste አለው። አንደኛው የሚመቸው ካሜራ አለ brand፣ አንደኛው የሚመቸው የካሜራ brand አለ። ስለዚህ እኔ ዛሬ የማወራው ነገር እንደ ራሴ ስለሆነ እንደ ራሴ የሆነ ምክር መክራችኋለሁ ማለት ነው። እኔ አብዛኛውን ጊዜ ሶኒን መርጣለሁ። ለምን ብትሉኝ ከካነን ጋር ብዙ አይነት መስፈርቶችን አወዳድርለታለሁ። ለምሳሌ ሶኒዎች high resolution የሆነ sensor አላቸው ማለት ነው። ይሄ የሚረዳው ለምንድን ነው? Sharp የሆነ image ለማግኘት ይረዳል ማለት ነው። ካነኖች የላቸውም ሳይሆን mirrorless ካሜሮች ላይ high የሆነ resolution ስላላቸው ማለት ነው። Sharp የሆነ image ይሰጠናል sensor ኡ ማለት ነው። በሁለተኝነት ደረጃ ደግሞ ሶኒ የምመርጠው ለምንድን ነው? Mirrorless ስለሆነ በቀላሉ ለመያዝ easy ናቸው ማለት ነው። ማለትም ከነ DSLR ካሜራ በክብደት ቀነስ ያሉ ናቸው ማለት ነው ሶኒ ካሜራዎች። ለዚህ ለዚህ ይመቹኛል ማለት ነው። ሌላው ደግሞ በሶስተኝነት ደረጃ low light ነው። ሶኒ እንደምታውቁት low light ላይ ለመቅረጽ በጣም አመቺ ነው። ሶኒ already በ low light ነው የሚታወቀው። ይሄም ማለት ምንድነው? ጨለማ በሆነ ጊዜ ISO ን በምትጨምሩበት ጊዜ noisy የሆነ footage አታገኙም ማለት ነው። ሶኒ ለዛ ለዛ እመርጠዋለሁ። አራተኛና አምስተኛ ደግሞ dynamic range እና focus ኡ ይመቸኛል ማለት ነው። ስለዚህ እኔ አብዛኛውን ሰው ከካነን ይልቅ ወደ ሶኒ እንዲሄድ እመክራለሁ ማለት ነው። ስለዚህ እዮሲ ምን እያልከን ነው? ከካነን ወደ ሶኒ ብንገባ ይሻላል ወይ እያልከን ነው ብላችሁ ለምትጠይቁኝ፣ አዎ፣ እንደኔ ወደ ሶኒ ብትገቡ ብዬ እመርጣለሁ። ለፎቶ ወይስ ለቪዲዮ የሚለው ጥያቄ ለሁለቱም ወደ ሶኒ እንድገቡ እመርጣለሁ። እንዳልኳችሁ በጣም sharp የሆነ image ለማግኘት፣ high resolution የሆነ footage ለማግኘትም ሶኒን እንድትጠቀሙ እመክራለሁ ማለት ነው። ስለዚህ ከሶኒ ምርቶች ውስጥ የትኛውን ትመርጥልናለህ ላላችሁኝ ሰዎች እኔ የምጠቀመው አብዛኛውን ጊዜ A7 III እና A7 IV ነው። ይሄ እነዚህ ካሜሮች እንግዲህ ለቪዲዮም ለፎቶም በጣም ምርጥ የሆኑ ካሜሮች ናቸው። እነዚህ መርጣችኋለሁ። ለጀማሪስ እንዴት ነው የምትሉኝ ከሆነ ለጀማሪ እንግዲህ አብዛኛው ሰው ምንድነው ሶኒ ይከብዳል ብሎ ያስባል። ለምንድን ነው? ካነን አብዛኛው እንግዲህ እኔም አሁን እጄን የፈታሁበት በካነን ካሜራ ነው። ከካነን ወደ ሶኒ ስገቡ አብዛኛው setting ኦች ይለያያሉ። በ light ም light ማስተካከልም ሊሆን ይችላል፣ color ም picture profile ሊሆን ይችላል። እነዚህ ነገሮች የተለያዩ ስለሆኑ ከካነን ወደ ሶኒ ሲመጡ ይከብዳቸዋል ማለት ነው። ስለዚህ እናንተ ግን ከሶኒ ከጀመራችሁ ቀጥታ ሶኒ ላይ ገብታችሁ እነዚህ ካሜራን ባይሆኑ ሶኒ ZV-E10 የሚባል ካሜራ አለ። እንግዲህ አብዛኞቻችሁ ጀማሪዎች ከሆናችሁ ይሄን ካሜራ ብትገዙት ብዬ እመርጣለሁ። ምክንያቱም ከዛ መጀመር የሚያቅታችሁ ከሆነ or ደግሞ ከበጀት አንጻር ይሄንን መግዛት የሚያቅታችሁ ከሆነ በዚህኛው ቢጀምሩ ብዬ አስባለሁ፣ መክራለሁ። ይህን ሁሉ አውርቼ እንግዲህ ሶኒን ካነንን ትታችሁ ወደ ሶኒ ኑ or ደግሞ ኒከንንም ትታችሁ ወደ ሶኒ ኑ እያልኩኝ አይደለም። ሁሉም ሰው የየራሱ የሆነ taste አለው። እኔ ሶኒ ተመቸኝ ማለት እናንተም ሶኒ ይመቻችኋል ማለት ብቻም አይደለም። ስለዚህ ሁሉንም ነገር test አድርጋችሁ ማወቅ አለባችሁ። እንደ ጀማሪ ግን እኔ የምመክራችሁ ከመጀመሪያ ከምትጀምሩበት ጊዜ ጀምሮ ሶኒ ወደሚያመርታቸው ምርቶች ብትገቡ ብዬ መርጣለሁ። ስለዚህ መሸወድ የሌለባችሁ ነገር ሌላኛው ነገር ምንድን ነው? አብዛኛው ካሜራማን ወደዚህ ሙያ ከገባ በኋላ megapixel ኡ ስንት ነው ብሎ ይጠይቃል። Megapixel መጠየቅ አሪፍ ሆኖ እንዳለ የካሜራውንም ጥራት megapixel ኡ እየጨመረ በመጣ ቁጥር የታወቀ ነው፣ የምስላችን ጥራትም እየጨመረ እንደሚመጣ። ነገር ግን megapixel ኡን ብቻ አይታችሁ ካሜራ ለመግዛት እንዳትወስኑ። ሌላው ነገር ምንድን ነው? ከካሜራው ቀጣይ በጣም ወሳኝነት ለቪዲዮና ለፎቶ በጣም ወሳኙ ምንድን ነው? ሌንስ ነው። ሌንስ እንግዲህ የሌንስ ምርጫችሁ በትክክል ትክክል መሆን አለበት። በትክክል ትክክል መሆን አለበት። በትክክል ትክክል መሆን አለበት። የሌንስ ምርጫችሁ እንግዲህ በጣም ትክክል መሆን አለበት። በቀጣይ ደግሞ ምን አይነት ሌንስ መግዛት አለባችሁ የሚለውን ነገር ምናወራ ይሆናል። ለአሁኑ ግን ሌንስ ስትመርጡ አብዛኛውን በጣም የሚከፍት ሌንስ፣ ለምሳሌ aperture ኣቸው በጣም የሚከፍት ማለት እስከ 2.8 ሊሆን ይችላል፣ 1.2 ሊሆን ይችላል፣ 1.8 ሊሆን ይችላል። የሚከፍቱ ሌንሶችን ምረጡ። Already በቀጣይ የሌንስ ሙሉ ቪዲዮ ስለምለቅ ሙሉን ደግሞ በዛ ማብራራላችሁ ይሆናል። ሌላው ደግሞ አብዛኛው ሰው የሚሳሳተው ነገር ምንድን ነው? ትልቅ ባለፈው already አውርተነው ነበረ። ትልቅ ካሜራ ያዛችሁ ማለት ትልቅ የሆነ ስራ ትሰራላችሁ ማለት አይደለም። ስለዚህ ካሜራ መግዛት ስታስቡ ትልቅ የሚባለውን ካሜራ or ደግሞ በጣም ብዙ cost የሚያደርጋችሁን ካሜራ መግዛት አለባችሁ ማለት አይደለም። ከትንሹ መጀመር አለባችሁ። ሁልጊዜ መጀመሪያ መወሰን አለባችሁ ብዬ እንግዲህ የጠራሁላችሁ photography ነው videography ነው ብዬ የዘረዘርኩላችሁ ምንድን ነው፣ አንዳንዶች የሚመረቱት ካሜራዎች ለቪዲዮ purpose ብቻ ተብሎ የሚመረቱ ካሜራዎች ስላሉ ፎቶም ቪዲዮ የምትሰሩ ከሆነ ያንን ካሜራ ብትገዙ አያዋጣችሁም ማለት ነው። ስለዚህ profession ኣችሁን ከለያችሁ በኋላ photography ላይ የምትሰሩ ከሆነ ለ photography የሚሆናችሁን ካሜራ መግዛት አለባችሁ። ፎቶም ቪዲዮ የምትሰሩም ከሆነ ለሁለቱም የሚሆን ካሜራ መግዛት አለባችሁ ማለት ነው። ስለዚህ በመጨረሻ suggest ማድረጋችሁ ነገር ይሄ ነው። እስከ መጨረሻው ስለተከታተላችሁ እናመሰግናለን። በቀጣይ እንግዲህ ከዚህ የበለጠ አስተማሪ የሆነ ነገር ይዘን እንመጣለን። ምን አይነት ነገር እንድናቀርብላችሁ እንደምትፈልጉ comment ላይ ጻፉልን። እናመሰግናለን። Subscribe እና like ማድረግ ደግሞ እንዳይረሳ።